የቀደሙት አበው ይህንን በዓል ሲያከብሩ ከሃይማኖቱ ባሻገር የማህበራዊ ትስስሩ በሚያጠናክር ሁኔታ መቀራረብን፣ መታረቅን፣ ይቅር ይቅር መባባልን፣ አብሮ መዘመርን፣ አብሮ ማመስገንን፣ አብሮ መብላትን፣ አብሮ መጠጣትን፣ በፍቅር መተያየትን፣ በአጠቃላይ አብሮነትንና አንድነትን በሚያጎላ አግባብ ስለገነቡት በዓሉ እጅግ ተወዳጅና ተናፋቂ እንደሆነ ለመሆን አስችሏል።
ዛሬ በተከበረው የጥምቀት በዓል ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በበዓሉ ላይ ለታደሙ ካስተላለፉት መልእክት የወሰድነውን ነበር ቀደም ሲል ያስዳመጥናችሁ። ጤና ይስጥልን ተመልካቾች፣ እንደምናመሻችሁ። ለበዓሉ አክባሪዎችም እንኳን አደረሳችሁ። የዓለም አቀፍና የሀገር ውስጥ ዕለታዊ ክስተቶችና ክንውኖች ላይ በማተኮር የምናቀርብላችሁ የኢቢኤስ ቴሌቪዥን የአዲስ ነገር የዜና መጽሔታችን ተጀምሯል። በተመረጡ አበይት የሀገር ቤት ክስተቶች ዜና ጀምረን ዓለም አቀፍ ወሬዎችንም እናስከትላለን። ቀደም ብለን እንደጠቆምነው ዛሬ የተከበረውን የጥምቀት በዓል ውሎ በስፍራው ታድመን የቃኘነውን ዘገባችንንም ወደ እናንተ እናደርሳለን። ሌላም ብትሰሙት ብለን የመረጥነውን አንድ ጉዳይ እናቀርብላችኋለን። ከሁሉ በፊት ዋና ዋና ሀገራዊ ክስተቶችን እናያለን። ጌታሁን አሰፋ ነኝ። አብረን እንቆይ። በመላው የክርስትና እምነት ተከታዮች ዘንድ የሚከበረው የጥምቀት በዓል በሀገራችን በተለያዩ አካባቢዎች በድምቀት በሰላም ተከብሯል። የበዓሉ አክባሪዎች ከትላንትናው የከተራ በዓል ወጥተው ጃን ሜዳ ያደሩ የ15 ደብሮች ታቦታት መካከል የ12 ደብሮች ታቦታትን ወደ መቅደሳቸው ሸኝተዋቸዋል። በተለያዩ የሀገራችን ክፍሎችን በተመሳሳይ ሁኔታ በሰላምና በድምቀት መከበሩ ታውቋል። በዕለቱ በየትኛውም የሀገራችን ክፍሎች በዓሉን ያደናቀፈ የጸጥታ ችግር መከሰቱ ያልተሰማ ሲሆን መንግስትም በሁሉም አካባቢዎች በዓሉ በሰላም እንዲጠናቀቅ የሰላም ማስከበር ስራውን ሲያከናውን ውሏል። ከዚሁ በዓል ጋር ተያይዞ የኢየሱስ ክርስቶስ የጥምቀት በዓል በካቶሊክ እምነት ተከታዮች ዘንድም በተለያዩ ዝግጅቶች ተከብሯል። የእምነቱ ተከታዮች በበዓሉ በቅዳሴ፣ በመዝሙርና በምስጋና የተከበረ ሲሆን ባህረ ጥምቀቱም በሃይማኖት አባቶች ተባርኳል። በዕለቱም እርስ በርሳችን በመፈቃቀር የተቸገሩ ወገኖችን በመርዳት በመከባበር በሀገራችን አስተማማኝ ሰላም እንዲሰፍን ክርስቲያን ምዕመኑ ኃላፊነቱን ሊወጣ ይገባል ተብሏል። የበዓሉ ተሳታፊ ምዕመናን በበኩላቸው የጥምቀት በዓል በዩኔስኮ የዓለም ቅርስ ሆኖ መመዝገቡ ኢትዮጵያ ዓለም አቀፍ እውቅና እንድታገኝ ማስቻሉን ገልጸዋል። የአሁኑ ትውልድም ሃይማኖታዊና ታሪካዊ እሴቱን ጠብቆ ከበዓል ዘገባ ወጣ ስንል ህዝባዊ ወያኔ ሓርነት ትግራይ ህወሓትና ቅንጅት ለአንድነትና ለዲሞክራሲ ፓርቲዎችን ከፓርቲዎች መዝገብ መሰረዙን የኢትዮጵያ ምርጫ ቦርድ አስታውቋል። ቦርዱ በፖለቲካ ፓርቲዎች ምዝገባ ላይ የሰጣቸው ውሳኔዎችን በተመለከተ በማህበራዊ ትስስር ገጹ ላይ ባሰፈረው መግለጫ እንደገለጸው ህወሓት ፓርቲው ኃይልን መሰረት ያደረገ የአመፅ ተግባር ላይ መሳተፉን በማረጋገጡና ስለ ጉዳዩ የሚያስረዳ የፓርቲው ተወካይ ባለማግኘቱ ፓርቲው ህጋዊ ሰውነቱ እንዲያጣና የፓርቲው ኃላፊዎችም በፓርቲው ስም እንዳይንቀሳቀሱ መወሰኑን ገልጿል። የቅንጅት ለአንድነትና ለዲሞክራሲ ፓርቲ ደግሞ ካስመዘገባቸው የመስራች አባላት ቁጥር ውስጥ ከ1200 የሚበልጡት በተጠቀሱት አድራሻ ያለመኖራቸው በፌዴራል ፖሊስ በመረጋገጡ ፓርቲው እንዲሰረዝና አቃቤ ሕግም ክስ እንዲመሰርት ማድረጉን አስታውቋል። በዚህ የፓርቲው መግለጫ ላይ የተለያዩ የተሰጡ ውሳኔዎችም የተገለጹ ሲሆን በትግራይ ክልል ተካሂዶ በነበረውና ቦርዱ ህገወጥ ነው ሲለው በነበረው ምርጫ ላይ የተሳተፉ ሶስት ፓርቲዎች ስለ ተግባራቸው ቀርበው እንዲያስረዱ ትዕዛዝ አስተላልፈዋል። ፓርቲው ከወሰዳቸው እነዚህ እርምጃዎችና ካስተላለፋቸው ውሳኔዎች በኋላ በቀጣዩ ምርጫ በአጠቃላይ 52 ፓርቲዎች ለመሳተፍ ቅቡልነት ያላቸው መሆናቸውን በመግለጫው አመልክተዋል። በሌላ ዜና የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን በትግራይ ክልል ለሽሬና አካባቢው ነዋሪዎች አልሚ ምግብና መድኃኒት መላኩን ገልጿል። ኮሚሽኑ ለአካባቢው ነዋሪዎች የላከው ምግብ 500 ኩንታል ሲሆን መድኃኒቱ ደግሞ የ2 ሚሊዮን ብር ግምት የተሰጠው ነው ተብሏል። ድጋፉ በፍጥነት ወደ ስፍራው እንዲደርስም በኢፌድሪ አየር ኃይል እቃ ጫኝ አውሮፕላን ተጓጉዟል ተብሏል። ከዚህ ቀደም ኮሚሽኑ በትግራይ ክልል መቀሌን ማዕከል በማድረግ ለሁሉም አካባቢዎች እርዳታ ማድረሱን የገለጸ ሲሆን እስካሁን ያደረገው ድጋፍም ለ1 8 ሚሊዮን ዜጎች መድረሱን ጠቁመዋል። እርዳታው በተለይ ከተሞች አካባቢ በሕግ ማስከበር ሂደቱ ገቢያቸው ለተቋረጠባቸው ወገኖችና በገጠርማ አካባቢ ላሉት ነዋሪዎች መድረሱ ተመልክቷል። የኢዜአ ዘገባ ነው።